የግጥሙ ርዕስ ዓለምና ኑሮ ይላል። አጣው በለጡኝ ስል ለገንዘብ ለክብር መመረሬ ይቅር ሕያው እግዚአብሔር። በሙሉ ልቡና ደስ እያላት ነፍሴ ስምህን ጧት ማታ ታመስግን ምላሴ። ፈጥረኸኛልና በአርአያ ሥላሴ ውለታን ካወቀ በእውነት ሰውነቴ በፊት ላመስግንህ በስነ ፍጥረቴ። ለሥጋ እንኳን ኑሮ አለው ብዙ ጣጣ ሰርቶ የሚበላበት ሰው እንጀራ እያጣ ደግሞ ነፍሴ በላይ እንዳትንገላታ ካሁኑ ጀምሮ ትገዛ ለጌታ። የምድር ንጉሥ እንኳ ምስጢር ያስጠብቃል፣ የሚያወራውም ሰው በብርቱ ይቀጣል። ሕያው ሥላሴማ ምስጢሩ የሰፋ ሲመራመሩበት ምነው አይከፋ። የዚህ ዓለም ሰዎች ይቀባጥራሉ የሰው ሥጋ መብላት እርም ነው እያሉ። እንግዲህ ወደፊት እንዳትታለሉ የሰው ሥጋ ሆኗል መድኃኒት ለሁሉ። የሰው ሥጋ ማለት የእግዚአብሔር ሥጋ ደሙ ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ ተብሎ በቅዱስ ወንጌል ተጽፏል። ስለዚህ የሰው ሥጋ የተባለ ኢየሱስ ክርስቶስ ሥጋው ደሙ ነው፣ መድኃኒታችን ነው። ለነፍሳችን የቁስላችን መፈወሻ መድኃኒታችን ነው። ፀሐይ ብርሃንሽን የመልክሽን ጸዳል ተመልክተው ሲያዩት በብዙ ማስተዋል በጣም ይናፍቃል የፈጣሪሽ አምሳል። ቆንጆ ጎበዝ ሀብታም አዋቂ ነው ተብሎ የአዳም ልጅ በመሬት እንደ አበባ በቅሎ አንድ እንኳን ሳይታይ ከመካከል ተርፎ ሁሉም ወዳቂ ነው እንደ አበባ ረግፎ። ለሁሉም ጊዜ አለው ይላል ሰሎሞን፣ እጠይቀው ነበር በተገናኘን ሞት የሚሞትበት ጊዜው መቼ ይሆን? የበረዶ ፍሬ ናት የኛ ሕይወት ደመና ከሰማይ የወረወራት። ሥጋ ከለበሰ ሰው ዓለም ላይ መጥቶ በረዶም ከሄደ ከደመና ወጥቶ ወደ አፈር መግባቱ አይዛባም ከቶ። ሰው ከእናቱ ማኅፀን ሲወለድ ተረግዞ በሞት ጎዳና ላይ ይጀምራል ጉዞ። ፊት ለፊት እያየው ትልቁን አደጋ ልቡ ሲያፈገፍግ ዕድሜው ግን ሲጠጋ ሲያውቀው በመሞቱ በጣም ይጨነቃል። መሸሻ በማጣት ቆሞ ይጠብቃል። አደገ ከበረ ነገሰ ገነነ ተቀጨ ደኸየ ተሰዶ በነነ አጣ በለጸገ ቸገረ ተመቸው ሰው አመሰገነ አማ ጠላ ተቸው ታደለ ዘበነ ተሾመ ታወቀ ታረዘ ተጋዘ ተራበ ተናቀ። አንዱ ምን ጎድሎበት አንዱስ ምን ያተርፋል? ችግርና ተድላ ሁሉም እኩል ያልፋል። ሰው ሁሉ ትክክል ይሞታል ይረግፋል። ውስጠ ልቦናውን ራሱ መርምሮ ኃጢአቱን ክፋቱን በሐሳቡ ሰፍሮ ይህን ሁሉ በደል የሌለው መጠን አድራጊ ሰሪ ነው እሱ መሆኑን ሕሊናው ተረድቶ ሲያስበው መንፈሱ ምን ፍጡር ይገኛል የማታፍር ነፍሱ መልሶ የማይንቅ ራሱን በራሱ። አዳምና ሔዋን ባጠፉት ጥፋት አምላክ አስወጣቸው ከምድረ ገነት። ሰው ረክሶ ቢገኝ እንደ እንስሳ ሁሉ ሰዶምም ገሞራ እንደ እንጨት ከሰሉ። ኃጢአት በርክቶ መጠን ቢያጣ ክፋት እግዚአብሔር በውሃ ዓለምን አጠፋት። ብዙዎች ነቢያት ሌት ተቀን ሳያርፉ እስከ ጌታ ልደት ቃለ አብን ጻፉ። አማኑኤል ወርዶ የሰው ሥጋ ለብሶ ወንጌል አስተማረ ኦሪትን አድሶ። ይህ ሁሉ ልፋት ሆነና በከንቱ በኃጢአትም ሆነ በአመፅ በክፋቱ ብሶበታል እንጂ ስትመለከቱ ምንም አልተሻለው የሰው ልጅ ኃጢአቱ። ሰው በሥጋ በነፍስ ቁሞ በሕይወቱ የሥጋዊ ደስታ ሲሆን ፍላጎቱ ሊያገኛት አይችልም ከቶ ምን ቢሆን ጨርሶ ካልጣለ የነፍሱን ወገን። ሁለት ነገር አለው ሰው ሲኖር በዓለም ላይ መልካም አመልና አንድ ክፉ ጸባይ። የሁለቱም ስልጣን እያደር ይስፋፋል፣ ሰውም በአንዱ ሰምቶ በአንደኛው ይጠፋል። ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ ድካሙ ከሆነ ለጌጡ ለልብሱ ልፋቱ ከሆነ እስኪሞላ ከርሱ ካላቀረበለት ሕሊናው ወቀሳ በምኑ ይበልጣል የሰው ልጅ ከእንስሳ? የሰው ልጅ ከእንስሳ መለየት አለበት። ለሆዱ ብቻ አደር መሆን የለበትም። ገንዘብን ሰብስቦ የማይሰጥ ለሌላ የብረት ሳጥን ነው ሀብትን የተሞላ ከፍተው እንዳይወስዱ ቁልፉ የጠፋበት ሀብቱም የሚገኘው የተሰበረለት። ድካሙ ምኞቱ ሐሳቡ መንፈሱ ልቡ ሃይማኖቱ እምነትና ነፍሱ ከተቀላቀሉ ገንዘቡ ከገንዘቡ ጋራ ፍቅር በሰው ልጅ ላይ ስሙም አይጠራ። የተማረ ሆኖ እውቀቱን የማይገልጽ፣ ባለጠጋ ሆኖ ለድሃ የማይሰጥ፣ ድሃ ሆኖ መስራት የሚጠላ ልቡ ሶስት ፍሬ ቢሶች ለምንም አይረቡ። ድሃ ሆኖ አመሉ ካለበት ቁም ነገር ባንክኖት ይመስላል ዋጋው የሚከበር። ከፍ እያለ ነውና የተሰጠው ስሙ ማገልገሉ አይቀርም ሁልጊዜ መጥቀሙ። ትልቅ ሰው ተብሎ ምግባሩ ካልጠዳ ስመ ቢስ ከሆነ አመለ ወራዳ ወርቅ አንባር ይመስላል ቆሻሻና አፈር ጥራጊ ጉድፍ ላይ ወድቆ የሚኖር። ብዙዎቹ ተወልደው ከድህነት ቦታ በኋላም አግኝተው ይሆኑና ጌታ ቶሎ ይረሱታል የጧቱን ለማታ። እየተሳናቸው መለስ ብለው ማየት ማለዳ ሲነሱ የወጡበትን ቤት። እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ። እንዲሁም በዓለም ላይ አለ ብዙ ነገር በዚያም ቢሉት በዚህ መሆኑ የማይቀር። ደስታና ሐዘን ውርጭና ፀሐይ ሆነው ይመጣሉ በሰውነት ላይ። ሰው ደስ ባለው ጊዜ ሐዘኑን ይረሳል፣ ሐዘንም ሲያገኘው መጨነቅ ያበዛል። አስቦ ሁለቱም አላፊ መሆኑን ሲከፋው ደስታን ደስ ሲለው ሐዘኑን አስቦ በመጠን ሁሉን የወሰነ ብልህ ሰው ይባላል እየተመሰገነ። የሰው ገላ ለብሰ ስጋን የመሰለ ፍል ውሃ ሲነካው ቶሎ እየበሰለ እንዴት ነጋም ጠባ ይመጣል እሳት አንዶ የሚቀቅል አልኮል የሚሉት። ተገዥ ነውና ሰው ሁሉ ላመሉ ሰካራም ሲሰማኝ ይለኛል ወይ ጅሉ። መጠጥና ሴቶች የዋሉበት ስፍራ ብዙ ሰው የፈጀ መሆኑ ነው ቄራ። የገባ ሰው ሁሉ እንደ ከብት ተነድቶ አንዱም ሳይመለስ ቀረ ተበላሽቶ። ከተንኮል አካሄድ ልቡናህ የጠራ በማንም ላይ ቢሆን ክፉ የማትሰራ መሆንህን አውቀኸው ሕሊናህ ሲኮራ ያልደረሰበት ሰው እንዲያው በክፋት ሊበድልህ ቢሻ በጠላትነት ለእንደዚህ ያለ ጠብ መጨነቅህ ቀርቶ ሕሊናህ ይታደስ በደስታ ተሞልቶ። ያለአንዳች ምክንያት የተነሳው ዲና እግዚአብሔር ትልቅ ጸጋ ሊሰጥህ ነውና። አመፅና ወንጀል አድማም ሆነ ሴራ ማንም ሰው አላየኝ ብለህ ስትሰራ ለማቅረብ የሚችል ክስና ወቀሳ 1000 ምስክር መሆኑን አትርሳ። ቢስቅም ቢያስለቅስ ቢያስቅም ቢያስለቅስ ቢገርምም ደስ ቢያሰኝ ማንኛውም ይሁን አዲስ ነገር ሲገኝ እጹብ ድንቅ እያለ ከዳር እስከ ዳር ከጥንት የመጣ ነው የዓለም መሸበር። ኋላ ግን ውሎ አድሮ ከርሞ በመሰንበት ተረስቶ ይቀራል ሁሉም እንደ ዘበት። ጋሬጣና አሽሟጣጭ አንድ ነው ባህሪያቸው የሚያልፈውን ሁሉ በመቦጨቃቸው። ጋሬጣ አስቦጭቆም ያስቀራል በጥሶ አሽሟጣጭ ክፉ ነው ይከተላል ነክሶ። አጥፍቶ አሰዳቢ ዋሽቶ የሚረታ ሰብሮ የሚያስከፍል ቀብቶ የሚያስመታ ተማቶ የሚያስቅ ተሳድቦ የሚቀጣ ተበድሮ አስከፋይ ሰርቆ የሚያሳጣ አስቀይሞ አኩራፊ አስለቅሶ አሳዛኝ በድሎ የሚካስ ቀምቶ ተለማኝ የሚታዘንለት ሰው ሁሉ እንደ ሎሌ አለ በያለበት አንዳንድ አፈጮሌ። ጢስ ሳይኖረው እሳት ብቻውን አይነድም እንዲያው ያለ ጥቅም ሰው አይዋደድም። ሰውን ሰው ቢወደው አንድ ጥቅም አለው መሰረት አድርጎ የሚከታተለው ሁሉን የሚወድ አምላክ ብቻ ነው። ደስታና ሐዘን ተስፋና ፍርሃት የሰውን ልጅ ዕድሜ ይዘው ያላባት እየቆራረጡ ተከፋፈሏት። ገና ነው እያሉ ካልሸፋፈኑት ማነው ማን ሊያየው ይችላል ሞትን ፊት ለፊት። ሕይወት እንደ አራስ ልጅ ዕድሜዋ ስትገፋ ታወዛውዛለች ክፉ ናት ቀርፋፋ። ሲከተል ይኖራል ነገር ሸሽውን አሽከር ባለቤቱን ጠፊም አጥፊውን። ራብ በእህል ያልፋል ጊዜ በተረት ጭንቅ በሳቅ ይረሳል ፍቅርም በወረት። ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው። ስንፍናን የዘራ ችጋርን አጨደ ሲታረድ ይስቃል ዋዛን የወደደ። እጅግ ቢሸመግል ዓለም ምን ቢያረጅ ይወዳል ጨዋታ እንደ ሕፃን ልጅ። ቢሰፈር ቢቆጠር ቢገመት ቢለካ እምዬ ውለታሽ አያልቅም ወይ ለካ፣ እየተደረበ ሁለት ሰው በአንድ አካል፣ አንደበቱ ሲምል ልቡናው ይከዳል። ገንዘብ ሰርገኛ ነው ሰው ሲቀርብ ሰብስቦ፣ ድህነት ግን ሲርቅ ይመስላል ተስቦ። ትምህርት ካልጨመረ በተፈጥሮ እውቀቱ፣ ሕፃን ልጅ ይሆናል ሰው ከነሽበቱ። በልቶ ማንቀላፋት ጠጥቶ መስከር፣ የስራ ፈት ሙያ የሰነፍ ምግባር ይላል።